ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናልን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮቻችንን በቅደም ተከተል ወደ እናንተ እናደርሳለን። እናንተ ደግሞ እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share ማድረግ እንዳይረሳም። ለመሆኑ ቅዳሜና እሁድ እንዴት አለፈ? ታላላቆቹ ሊጎችን ጨዋታ ተመለከትን። ዛሬም በታላላቆቹ ሊጎች እንዲሁ መርሃ ግብሮች ቀጥለው የሚካሄዱ ይሆናል። በሀሳብ መስጫ ሳጥናችን ላይ ግን ሳምንታችሁ እንዴት አሳለፋችሁት? በየክለቦቻችሁ በቀጣይ መሻሻል አለበት የምትሉት ነገር ምንድን ነው? ልታጋሩን ትችላላችሁ። በሳምንቱ ተጠባቂ ከነበሩት ጨዋታዎች ውስጥ የለንደን ስቴዲየም በተለይም በቶተንሃም ሆትስፐርስ እና በማንቸስተር ዩናይትድ መካከል የነበረው የቶትናም ሆትስፐርስ ስቴዲየም ጨዋታ ነበረ። ዩናይትድ ጨዋታውን ከመሸነፉ በላይ ብዙ አነጋጋሪ ነጥቦች አሉት። ለመሆኑ ሩበን አሞሪም ራሳቸው በማንቸስተር ዩናይትድ የቆይታቸውን ነገር በተመለከተ በርካቶች አሁን ስጋት እየገባቸው ነው። እሳቸው የሰጡት ምላሽ አለ። በማንቸስተር ዩናይትድ ውስጥ የታዩ ተስፋዎችና በጣም ሊሻሻሉ የሚገቡ በርካታ ነጥቦች አሉ። ግን ትላንትና ማንቸስተር ዩናይትድ በተጠባባቂ ወንበር ላይ ከያዛቸው ተጫዋቾቹ ስምንቱ ታዳጊዎች ወይም ከአካዳሚ የመጡ ተጫዋቾች ናቸው። ይህም የሆነበት ምክንያት በሳምንቱ አጋማሽ በአንድ ልምምድ ያጣቸው ወሳኝ የሚባሉ የቡድኑ ቁልፍ ተጫዋቾች ምክንያት ነው። ከዛ በተጨማሪ በርካታ መጥፎ ሪከርዶችም የተመዘገቡበት ምሽት ነበረ። አሰልጣኙ ምንም እየሰራም አይደለም ብለው አሁን ተቃውሞዎች በሌጀንዶች ዘንድ በቀድሞ ዩናይትድም የእግር ኳስ ተንታኞችም ዘንድ እየተወቀሰ ይገኛል። ሩበን አሞሪም ከማንቸስተር ዩናይትድ ጋር በተያያዘ በርካታ የቡድን ዜናዎችን ይዘናል። በማንቸስተር ዩናይትድ በኩል ራሳቸው ሩበን አሞሪም የሚሰጡት መግለጫ አለ፣ ታደምጡታላችሁ። በአርሰናል በኩል ሚኬል ሜሪኖም ቀጣዩ አጥቂ እንደሚሆን ምንም ጥርጥር የለውም። ከዛ በተጨማሪ ካይ ሃቨርትዝ ለደጋፊዎቹ ያጋራው መልእክት አለ። አርሰናል በቋሚነት 9 ቁጥር አጥቂን አሁንም በማፈላለግ ላይ ይገኛል። ስራዎቹ እየተሰሩ ይገኛሉ። ቀጣይ ወደ ቡድኑ እንዲመጣም በመልማዮች በኩል እየተመለከቱት ያለ አንድ በጣም ወሳኝ የሚባል አጥቂ አለ በአውሮፓ ውስጥ። ሌላው አንድ የአርሰናልም ተጫዋች ቀዶ ጥገና ለማድረግ ተገዷል። ግን አሁን ለአርሰናል እየተጫወተ አይደለም። በሊቨርፑል በኩል ያው መሪነታቸውን አጠናክረዋል። ስሎት በፕሪሚየር ሊግ ታሪክ ሁለተኛው አሰልጣኝ ሆነዋል ከጆዜ ሞሪኒዮ ቀጥሎ። በሊቨርፑል በኩል በርካታ አዳዲስ ክብረ ወሰኖችም የተመዘገቡበት ነበረ። ሳላ አሁንም ግብ አስቆጣሪነቱ እንደቀጠለ ነው። የቡድኑን ቁልፍ ተጫዋችነቱ ቀጥሏል። ኢብራሂም ኮናቴ ግን የሰጠው ጋዜጣዊ መግለጫ መልእክቱ ትንሽ አስፈሪ ነው። ለሊቨርፑል ደጋፊዎች እናደርሳቸዋለን። በቼልሲ በኩል በኤፍኤ ካፕ፣ በካራባው ካፕ በጊዜ ነው የወጡትና በታሪክ መጥፎውን ቼልሲ እየተመለከትን ነው በውጤት ደረጃ። ከዛ በተጨማሪም ቼልሲዎች ምርጡን ግባቸውን መርጠዋል። ማንቸስተር ሲቲ ከሪያል ማድሪድ የዚህ ሳምንት ትልቁ ጨዋታ ነው። በሳንቲያጎ ቤርናቦ እንጠብቀዋለን ይህንን ጨዋታም። ከዚህ ጋር በተያያዘ ፔፕ ጋርዲዮላ ያነሱት ነጥብ አለ። ኒኮ ጎንዛሌዝን ለሮድሪ ተተኪ አምጥተውታል። አሁን ደግሞ የኬቨን ደብሮይና ተተኪ ሊመጣ ተቃርቧል። በማንቸስተር ሲቲ በኩል በአውሮፓ ትልቆቹን ክለቦች ሪያል ማድሪድ ዛሬ የሚጫወተውን ባርሴሎና ጨምሮ ትልቆቹን ክለቦችና ትልቆቹን ተጫዋቾች የተመለከቱ ጥንቅሮቻችን በቅደም ተከተል ወደ እናንተ ይደርሳሉ። እንደ ሁልጊዜው like አርጉን፣ አበረታቱን ውድ ቤተሰቦቻችን። እንደዚሁ ቤተሰብ መሆን ካሻችሁም subscribe አርጉን። በሀሳብ መስጫ ሳጥናችን ላይ ስለየክለቦቻችሁ የሳምንቱ መጨረሻ ጨዋታዎች እንዲሁ መሻሻል አለበት ስለምትሉት ጉዳይ ልታጋሩን ትችላላችሁ። በአገር ቤት ስንጀምር የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ በትላንትናው ዕለት ከቀኑ 9 ሰዓት ሲል ከጅቡቲ ሴቶች ብሔራዊ ቡድን ጋር ሁለተኛ የአቋም መለኪያ ጨዋታ አድርገው ነበረም። ካስታወሳችሁ የመጀመሪያውም የአቋም መለኪያ ጨዋታ ከጅቡቲ የሴቶች ብሔራዊ ቡድን ጋር ነበረ። 10-0 ነበረ የመጀመሪያውን ጨዋታ ያሸነፍነው። ትላንትና በአበበ ቢቂላ ስቴዲየም የነበረውን ጨዋታ የኢትዮጵያ ሴቶች ቡድን 7-0 በሆነ አሸናፊነት ተጠናቋል። በመጀመሪያው አጋማሽ ሴናፍ ዋቆም 1፣ ኡሙሹ ዳንኤል 2፣ እንዲሁም በሁለተኛው አጋማሽ ምርቃት ፈለቀ 1፣ ከታንዛኒያው ያንግ አፍሪካ ቡድን የተቀላቀላቸው አረጋሽ ካልሳ 1፣ የጅቡቲ ተጫዋች በራሷ ግብ ላይ እና እንዲሁም መሀሌት ምትኩም አንዳንድ ግቦችን ከሰባቱ ግቦች ተቋድሰውታል። ስለሆነም ሙሹ ዳንኤል ብቻ ናት ሁለት ግቦችን ያስቆጠረች። የተቀሩት አምስት ግቦች በአንዳንድ ተጫዋች የተቆጠሩና አንዷ ግብ ደግሞ በራስ ግብ ላይ የተቆጠረች ናት። የኢትዮጵያ ሴቶች ብሔራዊ ቡድን ልምምዳቸውን አጠናክረው ቀጥለዋል። በቀጣይ በ2026 ለሚካሄደው የአፍሪካ ዋንጫ ለመሳተፍ የሚደረገው ጥረት ላይ አንደኛው የቡድኑን እንግዲህ ለማዘጋጀት ከሚደረጉት ጨዋታዎች ውስጥ የወዳጅነት ጨዋታው ነበረ። በድምር ውጤት በሁለት የወዳጅነት ጨዋታም የጅቡቲ ሴቶች ብሔራዊ ቡድንን የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ 17-0 አሸንፈዋል። ከባህር ማዶ ወጣ ብለን ተጨማሪ መረጃዎችን እናደርሳችሁ። ዛሬ በአውሮፓ መድረክ በርከት ያሉ ጨዋታዎች ይደረጋሉ። በጣሊያን ሴሪያ ዤኖዋ ከቬኔዚያ የሚያደርጉት ጨዋታ ይጠበቃል። ከዛ ውጭ ግን ዛሬ በላሊጋ ትልቅ ጨዋታ ይደረጋል። በባርሴሎናና በሪዮ ቫይካኖ መካከል የሚደረገው ጨዋታ ነው። ይህን ጨዋታ ባርሴሎና ማሸነፍ የሚችል ከሆነ መሪ መሆን ይችላል። የላሊጋውም ሁሉም ክለቦች በዚህ ሳምንት ተጠባቂዎቹ ክለቦች ከ1-1 የዘለለ ውጤት ማስመዝገብ አልቻሉም እና ለባርሴሎና ይሄ እጅግ በጣም መልካሙ አጋጣሚ ነው። የባርሴሎና ተከላካይ ስፍራ ተጫዋች ሮናልድ አራሆ ከጉዳት በማገገም የቡድኑ ልምምድ መጀመሩ ተገልጿል። ዩራጋዊ ተከላካይ ሮናልድ አራሆ ባለፈው ሳምንት በተካሄደው የሊግ መርሃ ግብር ጉዳት አጋጥሞ ተቀይሮ መውጣቱ አይዘነጋም። ተጫዋቹ ዛሬ ከሪዮ ቫይካኖ ጋር በሚደረገው ግጥሚያ ላይ በባርሴሎና ስብስብ ውስጥ እንደሚካተት ሃንሲ ፍሊክ አረጋግጠዋል። ይህም እንግዲህ ዛሬ በባርሴሎና በኩል የሚፈለገውን የድል ውጤት ለማስመዝገብ ሌላኛው ትልቅ አጋጣሚ ነው። እንዳልኳችሁ ባርሴሎና ዛሬ ድል የሚያደርግ ከሆነ በቀጥታ የላሊጋው መሪ መሆን ይችላል። ትላንትናም በርከት ያሉ መርሃ ግብሮችን ተመልክተናል በየሊጎቹ። በጣሊያን ሴሪኤ ግን ምናልባት በርካቶች ያልጠበቁት ውጤት ሊሆን ይችላል። ዩቬንቱስ ኢንተር ሚላንን 1-0 በሆነ ውጤት አሸንፏል። የዩቬንቱስን ብቸኛ የማሸነፊያ ግብ ኮንሴሳኦ ነው ያስቆጠረው። ኮንሴሳኦ የኤሲ ሚላኑ አሰልጣኝ ራፋኤል ኮንሴሳኦ ልጅ እንደሆነ ይታወቃልና ባለፈው ሳምንት ኤሲ ሚላን ኢንተርን አሸንፎት ነበር በራፋኤል ኮንሴሳኦ እየተመራ ማለት ነው። አሁን ደግሞ ልጃቸው ባስቆጠረው ግብ ለዩቬንቱስ ዩቬንቱስ ኢንተር ሚላንን 1-0 አሸንፏል። ለዩቬንቱስ እጅግ ጣፋጭ የሚባል ድል ነው። ኢንተር ሚላን ግን የሴሪኤው መሪ መሆን የሚችልበትን እድል ለናፖሊ አሳልፎ ሰጥቶታል። ስለሆነም ናፖሊ በሳምንቱ ነጥብ ቢጥልም በ56 ነጥብ ይመራዋል። ኢንተር ሚላን በ54 ይከተላል። አታላንታ በ51 ሶስተኛ፣ ዩቬንቱስ በ46 አራተኛ፣ ላዚዮ በተመሳሳይ 46 አምስተኛ ደረጃ ተገኝቷል በግብ ክፍያ አንሶ። ኢንተር ሚላን ግን እጅግ በጣም የሚያስቆጭ ነጥብ ነው ትላንትና የጣለው። በስፔን ላሊጋ ጨዋታዎች ነበሩ። በተለይም ሪያል ቤቲስ ከሪያል ሶሴዳድ ያደረጉት የሪያል ደርቢ ነበረ። ትላንትና ግን ሪያል ቤቲስ 3-0 አሸንፏል። የሪያል ቤትስን የማሸነፊያ ግቦች ሊካልሲዮ በራሱ ግብ ላይ ሳይሆን በፍጹም ቅጣት ምት ለሪያል ቤትስ አስቆጠረ። ከዛ በኋላ በአንቶኒ በኩል ግብ ተቆጥሯል። በጣም አስደናቂ ግብ ነው የተመለከትነው። ሪካ ሌላ ቀሪ ሁለት ግቦችን አስቆጠረ። በሪያል ሶሴዳድ በኩል ግን ግብ ሳይሆን ቀይ ካርዶችን ነው በብዛት የተመለከትነው። በ20ኛው ደቂቃ ላይ ዙባልዲያ፣ በ75ኛው ደቂቃ ላይ ባከር በሪያል ሶሴዳድ በኩል በቀይ ካርድ ከሜዳ ተሰናብተዋል። አንቶኒም የጨዋታው ኮከብ ሆኖ መጨረስ ችሏል። እንደሚታወቀው ንብረትነቱ የማንቸስተር ዩናይትድ እስከ ዓመቱ መጨረሻ ደግሞ በውሰት ለሪያል ቤቲስ እንዲጫወት ተሰጥቶ እንደሆነ ይታወቃልና አራተኛ ጨዋታው ላይ ደርሷል። በሪያል ቤቲስ ሶስት ግቦችን አስቆጠረ። ሶስት የጨዋታ ኮከብ ተብሎ ተመረጠና በአራት ጨዋታ ሶስት ግብ አለው። እጅግ በጣም የተለየ አቋም ላይ ይገኛል ተጫዋቹ። ምናልባት በማንቸስተር ዩናይትድ ቤት ለምን ይሄንን ነገር አላሳየም በሚለው ጉዳይ ላይ ጥያቄ እየተነሳበት ይገኛል። አሁን ቡድኑ ነው ችግር የነበረበት ወይንስ ራሱ የአንቶኒ ፕሪሚየር ሊጉን የመላመድ ችግር ወይስ የአሰልጣኞች የጨዋታ ፍልስፍና? ብዙ ጥያቄ የሚያስነሳ ነገር ሆኗል። ትላንትናም በላሊጋ አትሌቲክ ቢልባኦ ከኢስፓኞል 1-1 ነው የተለያዩት። አትሌቲኮ ቢልባኦ ነጥቡን ከ45 ከፍ ማድረግ አልቻለም። ከዚህ ቀደም እንደ አትሌቲኮ ማድሪድ እና ሴልታ ቪጎ 1-1፣ ሪያል ማድሪድ እና ኦሳሱና 1-1 እንደተለያዩት ሁሉ ነው አትሌቲኮ ቢልባኦም 1-1 የተለያየውና top four ውስጥ ያሉ ቡድኖች አሁን በላሊጋው ከ1-1 ውጤት ውጭ አላስመዘገቡም። ዛሬ ባርሴሎና ይጠበቃል። ባርሳስ 1-1 ወይንስ ድል አድርጎ ላሊጋውን መምራት ይጀምራል የሚለው ነገር የሚጠበቅ ነው የሚሆነው። ትናንትናም አይንትራክት ፍራንክፈርት ያለመሸነፍ ጉዞን አስቀጥሏል። እጅግ በጣም አስደናቂ ጉዞ ላይ ይገኛሉ። ትናንትናም ሆልስቲን ኪልን 3-1 አሸንፈዋል። ቀጣይ የሚገጥሙት ቡድን ደግሞ ባየር ሙኒክን ነው። ባለፉት እንግዲህ ባደረጓቸው ጨዋታዎች በሙሉ 2025 ከገባ በኋላ ሶስት አቻ አላቸው፣ አራት ድል አላቸው ከሰባቱ ጨዋታ ማለት ነው። ቀጣይ ባየር ሙኒክን ይገጥማሉ። እንደሚታወቀው 2025 ከገባ በኋላ ያለ ኦመር ማርሙሽ እየተጫወቱ እንደሆነ ይታወቃል። ለማንቸስተር ሲቲ ተጫዋቹን አሳልፈው ከሰጡት በኋላ ማለት ነው። ግን ያለመሸነፍ ጉዟቸው እንደቀጠለ ነው። በሐሙስ ቀን ላይ ነበረ ኔብል ቤንታለብ ወደ ልምምድ የተመለሰው ካስታወሳችሁ ለሊል የልብ እንግዲህ ችግር ካጋጠመው በኋላ ለአንድ ዓመት ያክል በላይ ጊዜ በእግር ኳስ ዓለም አልተመለከትነውም ነበረ። ነገር ግን ሐሙስ ዕለት መጥቶ ልምምድ ከሊል ጋር ካረገ በኋላ ትላንትና ተጫውቶ በፍራንስ ሊግ አ ክለቡ ሊል ሬንስ ላይ ግብ ሲያስቆጥር የመጀመሪያው ግብ አስቆጣሪ እሱ ነበር። ግብ ለማስቆጠር 4 ደቂቃ ነበር የፈጀበት። ተቀይሮ እንደገባ በ4 ደቂቃ ውስጥ ግብ አስቆጥሯል። እናም ተጫዋቹም ከፍተኛ የሆነ ድጋፍ ነበረ ትላንት በስቴዲየም ውስጥ ሲያገኝ የነበረው። ከዝውውር ጋር በተያያዘ ሪያል ማድሪዶች የተከላካይ ክፍላቸውን ማጠናከር ዋነኛ ስራቸው ነው። በርካታ ስሞች ተይዘዋል። የአርሰናሉ ዊሊያም ሳሊባ ተጠቃሽ ነው። በጥብቅ ይሰሩበታል ተብሎ ይጠበቃል። ሌላው ግን በሪያል ማድሪድ በኩል ይህንን የተከላካይ ክፍላቸውን ለማጠናከር በሊቨርፑል በጥብቅ የሚፈለገውን ዠረል ሃቱሃን እየፈለጉት ይገኛሉ። 40 ሚሊዮን ዩሮ ደግሞ በእናት ክለቡ አያክስ የተለጠፈበት ነው። በሪያል ማድሪድ በኩል ግን በተከላካይ ክፍላቸው ላይ ለማጠናከር ክረምት ላይ ዝውውር ማድረጋቸው ስለማይቀር አንደኛው ተጫዋች ሆኗል። ሌላኛው በሪያል ማድሪድ በኩል ሉካስ ቫስኬስ ኮንትራቱ በዓመቱ መጨረሻ ይጠናቀቃል። እስካሁን ኮንትራቱን አላደሰም። ምናልባት በነፃ ወኪል ክለቡን የሚለቅ ከሆነ ሌላኛው የስፔኑ ክለብ ሴቪያ ከሪያል ማድሪድ ይህን ተጫዋች መውሰድ ይፈልጋል። በሪያል ማድሪድ በኩል ግን ቀጣይ ስራዎች በዚህም ተጫዋች ላይ ይሰራሉ ተብሎ ይጠበቃል። መልካም የሚባለው ዜና ረቡዕ ምሽት በሳንቲያጎ ቤርናቢዮ ማንቸስተር ሲቲን ሲገጥም የካርሎ አንቸሎቲ ቡድን በተከላካይ ስፍራ ላይ እንደ አንቶኒ ሩዲገር ያለን ተጫዋች ያገኛል። ይህኛው እጅግ በጣም መልካም የሚባለው ዜና ነው። የመጀመሪያ ጨዋታቸውን ወደ ኢቲሃድ ስቴዲየም ሲቲ ኦፍ ማንቸስተር አቅንተው 3-2 በሆነ ውጤት ያውን ባለቀ ሰዓት ባስቆጠሯቸው ሁለት ግቦች አሸንፈው ነበረ። በበርካታ ጉዳት ሲታመስ ነበር ያንን ጨዋታ ያደረገው። አሁን ግን ቢያንስ ከነኛ ጉዳት ውስጥ ከነበሩት ውስጥና የቡድኑ ቁልፍ ተጫዋች የሆነው አንቶኒ ሩዲገር ወደ ሜዳ ይመለስላቸዋልና በሮቡ ጨዋታ ላይ እንደሚካፈል ተረጋግጧል። ኒኮ ፓዝ ንብረትነቱ የኮሞ ነው። ነገር ግን አሁንም የሪያል ማድሪድ መብት እንዳለ ይታወቃል። እዚህ ተጫዋች ላይ እጅግ በጣም አስደናቂ ተጫዋች ለአርጀንቲና ብሔራዊ ቡድን ጥሪ ተደርጎለታል። በተጫዋችነት ረገድ ገና እድሜው 20 ዓመቱ ነው። ስድስት ግብ፣ አራት assist፣ በአጠቃላይ 10 የግብ አስተዋጽኦን በመጀመሪያዎቹ 23 የሴሪኤ ጨዋታ ከኮሞ ቡድን ጋር ሲጫወት አድርጓል። ከሪያል ማድሪድ ለቆ ከመጣ በኋላ በአጠቃላይ ማለት ነው 23 ጨዋታዎችን አድርጎ 10 የግብ አስተዋጽኦ አለው። እጅግ በጣም አስደናቂ ተጫዋች ነው። ሪያል ማድሪድ ምናልባትም በቀጣይ የውል ማፍረሻውን ከፍሎ የማስፈረም ሙሉ መብት አለው ከየትኛውም ክለብ ቀድሞና ያደርገዋል የሚለው ነገር በቀጣይ የሚጠበቅ ነው የሚሆነው። በኤሲ ሚላን በኩል ከራፋኤል ሊያኦ እና ከቲዮ ሄርናንዴዝ አንዳቸው ክለቡን በቋሚነት መልቀቃቸው አይቀርም። ራፋኤል ሊያኦ እንደ ባርሴሎና ባለ ክለብ ይፈለጋል። ቲዮ እንደ ማንቸስተር ሲቲ ያለ ክለብ ይፈለጋል። እንዲሁም እንደ ሊቨርፑል ያሉ ክለቦች የዚህ ተጫዋች ፈላጊ ናቸው። በተለይም የግራ መከላከል ስፍራቸውን ለማጠናከር ይህ ገንዘብ ያስፈለገው ደግሞ እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ የጆዋ ፌሊክስን ኮንትራት ቋሚ ማድረግ ስለፈለጉና ቼልሲ የሚጠይቃቸውን ገንዘብ ለመክፈል እቅድ ስላለ ነው። በተጫዋቹም ደስተኛ ናቸው ተብሏል እነ ኮንሴሳኦ። ስለዚህ ይህን ተጫዋች ጆዋ ፌሊክስን ቋሚ ለማድረግ ከሁለት አንዳቸው በውድ መሸጣቸው አይቀርም ተብሏል። የጆሴፍ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ከሪያል ማድሪድ ጋር በሳንቲያጎ ቤርናቦ ጨዋታ ዙሪያ አንድ ሀሳባቸውን አጋርተዋል። ጋርዲዮላ ይህንን ጨዋታ በቤርናቢዮ አሸንፈን የማለፍ እድላችን 1% ብቻ ነው ብለዋል። ሪያል ማድሪድ እጅግ በጣም አደገኛው ቡድን ነው ብለዋል። እሳቸው በርካታ ነጥቦችን ያነሳሉ በጋዜጣዊ መግለጫ። ጋርዲዮላ አያይዘውም በዚህ ሰዓት ይህንን ጠንካራ ቡድን አሸንፈን ለማለፍ ያለን እድል 1% ነው፣ ነገር ግን የቻለውን ሁሉ እንሞክራለን ብለዋል። ከዚህ በተጨማሪ ዛሬ ይሰጡታል ተብሎ የሚጠበቅ አንድ ጋዜጣዊ መግለጫ አለ። ስለዚህ እዚህ ጋዜጣዊ መግለጫ ላይ በርካታ ነጥቦችን ከቡድን ዜና ጋር በተያያዘ ያነሳሉ ተብሎ ይጠበቃል። መረጃውን በቀጣይ ስፖርት የመረጃ ክፍለ ጊዜ እናካትተዋለን። ከዛ በተጨማሪ ግን በጥር የዝውውር መስኮት ሮድሪን ለመተካት ኒኮ ጎንዛሌዝን እንዳመጡ ይታወቃል። ምርጥ ተጫዋች እንደሆነም በዚህ ሳምንት ኒውካስልን ድል ባደረጉበት ጨዋታ ተመልክተናል። አሁን ደግሞ የመሃል ሜዳ ስፍራ ተጫዋች ሊያመጡ ነው። ካርለስ ዲ ካቴላሬን ነው የሚያመጡት። ይህን ተጫዋች ማምጣት ያስፈለገበት ምክንያት ደግሞ ሌላኛውን ቤልጂየማዊ ተጫዋች ለመተካት ነው፣ ኬቨን ደብሮይናን። ይህም ተጫዋች ቤልጂየማዊ እንደሆነ ይታወቃል። ካርለስ ካታላሬ ይህም ተጫዋች በናፖሊ ቤት እጅግ በጣም አስደናቂ ጊዜን እያሳለፈ ይገኛል። ለረጅም ጊዜ የማስፈረም እቅድም በፔፕ ጋርዲዮላ ቡድን ማንቸስተር ሲቲ በኩል ተይዟል። በቼልሲ በኩል ሪስ ጄምስ በበርንማውዝ ላይ ያስቆጠራትና ድል ያደረጉበት የቅጣት ምት ግብ የ January ወይም የፈረንጆቹ የጥር ወር የቼልሲ ምርጥ ግብ ተብላ ተመርጣለታለች። እጅግ በጣም አስደናቂና ወሳኝ ግብ ነበረች በሰዓቱ። በተለይም ቼልሲ በጨዋታው ሙሉ 3 ነጥብ እንዲያገኝ ያስቻለች ግብ ነጥብ እንዲያገኝ ከጨዋታው ያስቻለች ግብ እንደነበረች አይዘነጋም። ቼልሲም በብራይተን በኤፍኤ ካፕ መውጣቱና ከወራት በፊት በካራባው ካፕ በኒውካስል ሶስተኛ ዙር መሰናበቱን ተከትሎ በያዝነው ክፍለ ዘመን ቼልሲ ከሀገር ውስጥ ዋንጫ ውድድር በጊዜ በመሰናበት ሁለተኛውን መጥፎ ዓመት ነው ያሳለፈው። በፕሪሚየር ሊጉም በእርግጥ ወጣ ገባ እያለ ነው። በዚህም ሳምንት በብራይተን ተሸንፏል። የቼልሲ ጉዞም በአንድ ጊዜ ነው ከአራተኛ ወደ ስድስተኛ ለመንሸራተት የተዳረጉት ሲቲና በርንማውዝ ማሸነፋቸውን ተከትሎ በዚህም ሳምንት ደረጃቸው ከ top four ወጥቷል። ያው ኤንዞ ማሬስካ በዚህ ዓመት ምንም ጫና የለብንም፣ top four ሆነ የመጨረስ ግዴታ የለብንም ሲሉ ነበር። ግን የቼልሲ ደጋፊዎች ይህን ዓመት ቢያንስ ቢያንስ የአውሮፓ ሻምፒዮንስ ሊግ ትኬትን እንዲቆርጥ ይፈልጋል ቡድናቸው። ከአውሮፓ ሻምፒዮንስ ሊግ ጋር በተያያዘ ቼልሲ እንግዲህ ወጣ ገባ እያለ ነው። እንደ ከዚህ ቀደሙ አይደለም ቼልሲ። በተለይም እሳቸውም ማሬስካም የመጡበት ዋነኛ ምክንያት የአውሮፓ ሻምፒዮንስ ሊግን ትኬት በተደጋጋሚ መቁረጥ ነውና አሁን ከ top four እንግዲህ በአንድ ጊዜ ወጥተው ስድስተኛ ደረጃ ናቸው። በሀገር ውስጥ የጥሎ ማለፍ ውድድር ደግሞ በታሪክ ለሁለተኛ ጊዜ በጣም መጥፎ ነው የሚባል ጊዜም እያሳለፉ ይገኛሉ። የመርሳይዱ ክለብ ሊቨርፑል ከወልቭስ ጋር ያደረገውን የሊግ መርሃ ግብር 2-1 በሆነ ውጤት ማሸነፍ ችሏል። የሊቨርፑልን የማሸነፊያ ግቦች ሳላህና ሉዊስ ዲያስ ከመረብ ማሳረፍ ሲችሉ ለወልቭስ ልማደኛው ማቲያስ ኩንሃ ነው ያስቆጠረው። ግብፃዊ ተጫዋች ሳላህ በውድድር ዘመኑም 23ኛ የሊግ ግቡን ከመረብ አሳርፏል። ብራዚል የፊት መስመር ተጫዋች ማቲያስ ኩና 12ኛ የሊግ ግቡ ላይ መድረስ ችሏል። ሊቨርፑል አሁን 60 ነጥቦች አሉት ከ25 የፕሪሚየር ሊግ ጨዋታዎች በኋላ። ወልቭስ 19 ነጥቦችን ይዞ 17ኛ ደረጃ ላይ ተቀምጧል። ላለመውረድ እየታገለ ነው። ረቡዕ አስቶን ቪላ ከሊቨርፑል ጋር የስድስተኛ ሳምንት ጨዋታቸውን ቀድመው ያደርጋሉ። ይህም የሆነበት ዋነኛ ምክንያት ሊቨርፑል የካራባኦ ካፕ ጨዋታ ስላለበት ነው። አስቶን ቪላ ከሊቨርፑል ጋር ጨዋታቸውን ረቡዕ ምሽት ያደርጋሉ። ቅዳሜ ነው ተሸናፊ ወልቭስ ከበርንማውዝ ጋር ጨዋታውን የሚያደርገው። ሊቨርፑል በአርኔ ስሎት ስር በ25 የፕሪሚየር ሊግ ጨዋታ 60 ነጥቦችን መሰብሰብ ችሏል። 18 ድል፣ 6 አቻ፣ 1 ሽንፈት። በታሪክ በመጀመሪያዎቹ 25 ጨዋታዎች በርካታ ነጥቦችን በመሰብሰብ በፕሪሚየር ሊጉ ባለ ታሪኩ አሰልጣኝ ጆዜ ሞሪኒዮ the special one ናቸው። 64 ነጥቦችን ሰብስበዋል። አሁን ሊቨርፑል ከሰበሰበው ነጥብ በ4 ነጥብ ክለባቸው ይልቃልና አሰልጣኝ አርኔ ስሎት በታሪክ ሁለተኛው አሰልጣኝ መሆን ችለዋል። ማቲያስ ኩና ካለፈው season ጀምሮ ለወልቭስ እንደሱ ብዙ የግብ ተሳትፎን ያደረገ ተጫዋች የለም። 27 ግቦች፣ 12 assist ኦች፣ እስከ 2029 የሚያቆየውንም ኮንትራት እንደዚሁ ፈርሟል። ሊቨርፑል በሊጉም ባደረጉት ባለፉት 21 ጨዋታ ውስጥ ምንም ሽንፈት አላስተናገዱም። ሳላህም ከመታቸው 50 ፍጹም ቅጣት ምቶች 42ቱን አስቆጥሯል። 8 ፍጹም ቅጣት ምት ብቻ ነው ያመከነው። በፕሪሚየር ሊጉ ደግሞ ከ23ቱ ግቦች በተጨማሪ 14 assist አለው። በአጠቃላይ 37ኛ የግብ አስተዋጽኦ ላይ እንደዚሁ መድረስ ችሏል። በዚህ ፉክክር ውስጥ በቅጡ መተንፈስ ራሱ በፍጹም አትችልም ብሏል አሰልጣኝ አርኔ ስሎት። የአርሰናል የ15 ጨዋታ ያለመሸነፍ ጉዞን አይተናል እና ክፍተቱ ሁልጊዜም ተመሳሳይ እንደነበረ አይተናል። ስለዚህ ያ መስራት እንደሚጠበቅብንና እየሰራን እንደሆነ ያሳያል። ለየት እንግዲህ ላለ ነገር መወዳደር ከፈለግን በዚህ ሊግ ውስጥ ብዙ ጨዋታዎችን ማሸነፍ ግዴታም አለብን ሲሉ ተደምጠዋል ከጨዋታው መጠናቀቅ በኋላ። ሌላኛው በሳላ ጉዳይ በዚህ ውድድር ዓመት ሊቨርፑል ካስቆጠራቸው ግቦች 38.3 በመቶን ያስቆጠረው ሳላ ነው። በግብ አስተዋጽኦም ደረጃም ወደ 67% ሳላን የተሳተፈባቸው። እድሜው 32 ዓመት ነው እንግዲህ የዚህ ተጫዋች። ስሎትም እድሜው 32 ዓመት ስለሆነ እሱ በጣም ያረጀ ነው ማለት አይደለም። እሱ አሁንም እግር ኳስ ለመጫወት ጥሩ እድሜ ላይ ነው ብዬ አስባለሁ ብለዋል። ሉዊስ ዲያዝም በግራ ክንፍ በተመለሰበት ጨዋታም በ15 ደቂቃ ውስጥ ግብ አስቆጥሯል። እናም የእሱ ትክክለኛው ቦታ እያሉት ነው በርካቶች። በኮዲ ጋክፖ ጉዳት ምክንያት ነው ወደ ቀደመ ቦታው የተመለሰው እና በርካቶች አሁን ኮዲ ጋክፖ በዛ ቦታ ይጫወት ወይንስ ሉዊስ ዲያዝ የሚለው በርካቶችን የሚያወዛግበው ጉዳይ ነው። የአርኔ ስሎት እንደሚታወቀው በሐሰተኛ 9 ቁጥር ሉዊስ ዲያዝን አጥቂ አድርገውት ኮዲ ጋክፖን የግራ አጥቂ እንዳደረጉት ይታወቃል። የሊቨርፑል ደጋፊዎች ግን በግራ የማጥቃት ኮሪደር ላይ ከዲያዝ እና እንደዚሁም ከኮዲ ጋክፖ ማን ሲሰለፍ ለቡድናችሁ ጥሩ ነው ብላችሁ ታስባላችሁ? አጋሩን። ሉዊስ ዲያዝም በዘንድሮ የውድድር ዓመት ከባለፈው season እኩል ግብ አስቆጥሯል። ባለፈው ዓመቱን ሙሉ 13 ግብ ነው ለሊቨርፑል የነበረው። ዘንድሮ ገና በ25ኛ ሳምንት 13ኛ ግቡ ላይ ደርሷል። አርኖልድ በሊቨርፑል ታሪክ በእድሜ ትንሹ ከ250 በላይ የሊግ ጨዋታን ያደረገም ብቸኛው ተጫዋች መሆን ችሏል። ትላንትናም ጥሩ እንቅስቃሴን አድርጓል። በአጠቃላይ በቁጥር ደረጃ ሜዳ ውስጥ የነበረውን ነገር ካየን ሊቨርፑል በግብ ደረጃ 2-1፣ ግብ ሊሆኑ የሚችሉ ኳሶችን በመሞከር ሊቨርፑል 1.76፣ ወልቭስ 1.33 ሙከራዎች፣ ወልቭስ 16 ሙከራ፣ ሊቨርፑል 10፣ ኢላማውን የጠበቀ ወልቭስ 4፣ ሊቨርፑል 3፣ በኳስ ቁጥጥር 50-50 ነበረ። ከረፍት በኋላ ግን እጅግ በጣም ጠንካራ የነበረው ወልቭስ ነው። በተለይም በርካታ ሙከራዎችን አድርጓል። ያው ሊቨርፑል በስተመጨረሻ አንድ ግብ ለማስተናገድ ተገዶ ነበረ ከረፍት በኋላ እና ጨዋታውም ከእጃቸው የሚወጣ መስሎ ነበረ። ግን በብዙ መታገል ነጥብ ይዘው ወጥተው በፕሪሚየር ሊጉ ያላቸውን የነጥብ ልዩነት ከአርሰናል ጋር መልሶ 7 እንዲሆን አድርገውታል። በአጠቃላይ በዚህ ውድድር ዓመት በግብ ክፍያ ሳላህ በ23 ይመራል፣ ሃላንድ በ19 ይከተላል። ክሪስ ውድ በሳምንቱ ክለቡ ቢሸነፍም፣ ኖቲንግሃም ፎረስት በፉላም 2-1 ቢሸነፍም ግብ አስቆጥሮ ነበረ። ግቦቹንም ብዛት 18 አድርሶ ሶስተኛ ደረጃ ተቀምጧል። ለመሆኑ ኢብራሂም ኮናቴ ምን እያለ ነው የሚለው ለሊቨርፑል እናድርሳችሁ። የሊቨርፑል ተከላካይ ስፍራ ተጫዋች ኢብራሂም ኮናቴ ስሙ ከትልቅ ክለቦች ጋር መያያዙ እንዳስደሰተው ተናግሯል። በሪያል ማድሪድ እና ፓሪሰን ዠርሜን ይፈለጋል ስለመባሉ የተጠየቀው ኢብራሂም ኮናቴ ትልቅ ክለቦች እኔን እንደፈለጉ መስማት በጣም አስደስቶኛል ብሏል። አሁን ላይ ሙሉ ትኩረቴ የውድድር ዓመቱ ላይ ነው። ያለኝን ሁሉ እሰጣለሁ ለሊቨርፑል። ስለወደፊቱ ቆይታዬ በዓመቱ መጨረሻ ላይ ወኪሎቼም እንግዲህ የሚያስቡበት ይሆናል ብሏል ኢብራሂም ኮናቴ። ኢብራሂም ኮናቴ አክሎም በአሁኑ ሰዓት በእግር ኳስ ሕይወቴ ምርጥ ጊዜን በማሳለፍ ላይም ነኝ ብሏል። ግን ስሜ ከሪያል ማድሪድና ፓሪሰን ዠርሜን ጋር መያያዙ ደስ ብሎኛል ብሏል። በዓመቱ መጨረሻ ምናልባት ሊቨርፑልን እንዳይለቅ ያሰጋል። ከአርሰናል ጋር በተያያዘ በርካታ ጉዳቶች ያሉበት ክለብ እንደሆነ ይታወቃል። በራሱ በአርሰናል ውስጥ በሚጫወቱ ተጫዋቾች አሁን ደግሞ ጉዳት አስተናግዶ ቀዶ ጥገና የተደረገለት ንብረትነቱ የአርሰናል ግን በውሰት ለፉላም የሚጫወተው ሪስ ኔልሰን ነው። ባጋጠመው ጉዳት ምክንያት የተሳካ ቀዶ ጥገና እንደተደረገለት ተረጋግጧል። የአርሰናል ተጫዋቾች ሌላ ጉዳት አስተናግደዋል ማለት ነው። በሌላም ክለብ አርሰናል ታዲያ የ9 ቁጥር አጥቂን በዋነኝነት በቀጣይ ዓመት ይጠበቃል። ምንም ጥርጥር የለውም። ክረምት ላይ ማይከል አርቴታም በጥርም ጥረት አድርገን ያልተሳካልን በክረምት አይቀርም ብለዋል። አርሰናል የ25 ዓመቱን አጥቂ ማቴዎ ሬቴጉይን ለማስፈረም ፍላጎት አላቸው። ይህ ተጫዋች በአታላንታ ቤት ዘንድሮ በጣም ፍጹም የተለየ ነው። የጣሊያን ሴሪኤም ከፍተኛው ግብ አስቆጣሪ እንደሆነ ይታወቃልና በመልማዮቻቸው በኩል ሁኔታዎችን እየተከታተሉት እንደሆነ ነው ሚረር ስፖርት የዘገበው። ካይ ሃቨርትዝም በማህበራዊ ትስስር ገጹ ያለፉት ቀናቶች በአካላዊም በስነ ልቦናዊም ከባድ ጊዜን አሳልፌያለሁ፣ ነገር ግን በዚህ ሳምንት ቡድኔ በማሸነፉ እጅግ በጣም ደስተኛ ነበርኩኝ። የነበረብኝን ጭንቀት በድሉ ረስቼዋለሁ ብሏል። ተጫዋቹ በዚህ ውድድር ዓመት ለአርሰናል ጨዋታን አያደርግም። ቀዶ ጥገናም እንደሚደረግለትና ቀጣይ ሕክምናዎችም እንደሚቀጥሉ ይታወቃል። ካይ ሃቨርትዝ ጋር በተገናኘ ታዲያም ተጫዋቹ በዚህ ሰዓት ጥሩ ስሜት እየተሰማው እንዳልሆነ ከገለጸ በኋላ ግን በሳምንቱ በተመዘገበው ድል እጅግ በጣም ደስተኛ ነኝ ብሏል። ለሳምንቱ ድል ምክንያት ሜሪኒሆ በቀጣይም እንግዲህ አጥቂ ሆኖ የመቀጠል እድሉ ከፍ ያለ ነው። ካይ ሃቨርትዝ ሲጫወት አየው ነበረ። እናም ከሱ ብዙ ነገር ተምሬያለሁ። ካይ ሃቨርትዝ የሚያደርጋቸው ነገሮች ሜዳ ላይ ለማድረግ እሞክራለሁ ብሏል። ቀጣዩም የአርሰናል አጥቂ ሆኖ ይቀጥላል ተብሎ ይጠበቃል። ጉዳት እስኪያስተናግድ ድረስ ደግሞ አርሰናል ቤት አሁን ችግር የሆነው ነገር የመጡ ከዋክብቶች ጉዳት እያስተናገዱባቸው በጣም ተቸግረዋልና አሁን ካላቸው አማራጮች ውስጥ ሚኬል ሜሪኖ አንደኛው ነው። ምንም ጥርጥር የለውም። ትላንት ወደ ለንደን አቅንቶ ቶትናም ሆትስፐር ስቴዲየም ላይ ማንቸስተር ዩናይትድ ጨዋታ ቢያደርግም ባለድል የሆነው ባለሜዳው ቶትናም ሆትስፐርስ ነው። 1-0 አሸንፏል። ጄምስ ማዲሰን ግብ አስቆጥሯል። ማንቸስተር ዩናይትድ በውድድር ዘመኑም 12ኛ የፕሪሚየር ሊግ ሽንፈታቸውን አስተናግደዋል። ቶትናም 30 ነጥብ፣ ማንቸስተር ዩናይትድ 29 ነጥብ ላይ ደርሰዋል። ቅዳሜ ኢፕስዊች ታውን ከቶተንሃም፣ ቅዳሜ ኤቨርተን ከማንቸስተር ዩናይትድ ቀጣይ ሳምንት መርሃ ግብሮች ይደረጋሉ።
ልዩነቱ እነሱ አስቆጥረዋል፣ እኛ ለማስቆጠራችን ነው ብለዋል አሰልጣኝ ሩበን አሞሪም። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው ውጤት ይዞ ለመውጣት የተቻለውን ማድረጉን ገልጸው ነገር ግን ልዩነቱ እነሱ ግብ ማስቆጠራቸው እኛ ደግሞ አለማስቆጠራችን ነው ብለዋል። አክሎም የግብ ዕድሎች ነበሩን፣ ውጤት ይዘን ለመውጣት ሞክረናል። ነገር ግን እነሱ ግብ አስቆጥረው እኛ አላስቆጠርንም። የተወሰኑ ተጫዋቾች በሚቀጥለው ሳምንት ይመለሳሉ። የውድድር ዓመቱ በጋራ ቆመን ማጠናቀቅ አለብን ሲሉ ተደምጠዋል። እሳቸው ላይ ግን አሁን ትችቶች መቅረብ ጀምረዋል። የቀድሞ እንግሊዛዊ ተጫዋች ማይክል ኦዌን ማንቸስተር ዩናይትድ ቡድን አይመስልም ሲል ከጨዋታው በኋላ ሀሳቡን አጋርቷል። ከየት እንደምጀምር አላውቅም ሲል ንግግሩን የጀመረው ማይክል ኦዌን በአጠቃላይ ቡድን አይመስልም፣ የማይረባ እንቅስቃሴን አስመልክቶናል ብሏል። ማይክል ኦዌን አክሎም አሰልጣኝ ሩበን አሞሪም መጥቶ ያደረገው ነገርን ማየት አልቻልኩም፣ ለውጡ አልታየኝም ሲል ተደምጧል። የዩናይትድ ደጋፊዎች ሀሳባቸውን አጋሩን። ምናልባት በቁጥር ደረጃ ካየነው ሩበን አሞሪም 14 ጨዋታም ያደረጉ በፕሪሚየር ሊግ 7 ሽንፈት፣ 4 ድል፣ 3 አቻ ወጥቷል። ይህ በፕሪሚየር ሊጉ የሩበን አሞሪም ሪከርድ ነውና በአጠቃላይ ድልና አቻው ሲደመር ከሽንፈቱ ጋር እኩል ነው። 7 ሽንፈት ነው ያላቸው። ቶትናም በፕሪሚየር ሊግ ታሪክ ለመጀመሪያ ጊዜ ማንቸስተር ዩናይትድን በደርሶ መልስ አሸንፎታል። ማንቸስተር ዩናይትድም በ1973/74 ከፕሪሚየር ሊጉ ከወረዱበት ዓመት በኋላም ለመጀመሪያ ጊዜ በ25ኛ ሳምንት የሊግ ጨዋታ 12 ጨዋታዎችን ለመሸነፍ ተገደዋል። ይህም እጅግ በጣም መጥፎ የሚባለው ታሪክ ነው። ቶትናም ሆትስፐርስ በሊጉ 105 ቀናት ሆኗቸው ነበረ፣ ማሸነፍ አልቻሉም። ግን ዩናይትድን አሸነፉት። 8 ጨዋታ፣ 5 ሽንፈት፣ 2 አቻ ነበራቸው። ትላንትና ዩናይትድን በመርታት ከሰባት ተከታታይ የጨዋታ ውጤት ማጣት በኋላ ድል ያደረጉበት ነው ለቶትናም። ቶትናምም በፈረንጆች August በኋላ ማለትም ከ6 ወራት በኋላ ለመጀመሪያ ጊዜ መረባቸውን በፕሪሚየር ሊግ ሳያስደፍሩ የወጡትም ቶትናሞች ከ6 ወር በኋላ ትላንትና ነው። ራስመስ ሆይሉንድ ለማንቸስተር ዩናይትድ ግብ ካስቆጠረ 6 ወር አልፎታል። በሊጉ ሁለት ግብ ብቻ ነው ያስቆጠረው። ጆሽዋ ዜርኪዚ በፕሪሚየር ሊጉ በ25 ጨዋታ 3 ግብና አንድ assist አለው። ዩናይትድ ፊት መስመር ላይ ያሉት ተጫዋቾችም ከግብ በጣም ርቀዋል። ማንቸስተር ዩናይትድ አሁን top six ካለው ክለብ 14 ነጥብ ይልቃል። ይልቁንም 12 ነጥብ ብቻ የሚርቀው ወራጅ ቀጠናው ካለው ክለብ ኢፕስዊች ታውን ነው፣ 19ኛ ደረጃ ላይ ካለውና ዩናይትድ ከ top six ይልቅ ለወራጅ ቀጠናው በጣም የቀረበ ነጥብ አለው። ሌላኛው በጣም አስከፊ ነው። ማንቸስተር ዩናይትድ በዘንድሮ በሊጉ ከሜዳቸው ውጭ ካሸነፉት ጨዋታ ይልቅ ሽንፈት የቀመሱበትም ይበልጣል። 12 ጨዋታን ከሜዳቸው ውጭ አድርገዋል። 3 ድል፣ አራት ጊዜ አቻ፣ እንደዚሁም አምስት ጊዜ ሽንፈት አስተናግደዋል። ማንቸስተር ዩናይትድ አሁን ላይ ካደረጋቸው 25 የፕሪሚየር ሊግ ጨዋታ በ10 ጨዋታ ጎል ማስቆጠርም ተስኖታል። በዚህም season በፕሪሚየር ሊጉ ብዙ ጊዜ ግብን ማስቆጠር ያልቻለው ቀዳሚው ቡድን ኤቨርተን ነው 12፣ ቀጥሎ ማንቸስተር ዩናይትድ 10 ጨዋታ ግብ ሳያስቆጥር ወጥቷል። ስራዬን በጣም አስቸጋሪ እንደሆነ ተመልክቼዋለሁ ብሏል ሩበን አሞሪም። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድን የማሰልጠን ስራ አስቸጋሪ ሆኖብኛል ብለዋል። እዚህ ስለ ስራዬን ስሰራ ብዙ ነገር ይገጥመኛል ብዬ አስቤ ነበር፣ ግን የዚህ የከፋ ነው ብለዋል። በጣም አስቸጋሪ ነው ብለው ያሉት ሩበን አሞሪም በርካታ ችግሮች አሉብኝ፣ ቢሆንም አሁንም ያለኝን ሁሉ ተጠቅሜ ቡድኑን ለማሻሻል እቀጥላለሁ ብለዋል። ጨዋታዎችን ማሸነፍ ፈልጋለሁ፣ ያለንበት ደረጃ ያስፈራኛል፣ ስለ ራሴ ምንም አልፈራም ሲሉም ተደምጧል። እየፈራው ያለሁት አሁን ያለንበትም ደረጃ ነው ብለዋል። ከቡድኑ የመሰናበት ስጋት እንደሌለባቸው ጠቅሰው እሳቸው አሁንም ስጋታቸው ከቡድኑ መሰናበት ሳይሆን ቡድኑን ማሻሻል ነው ብለዋል። ትላንትና ሌኒ ዮሮ፣ ኤሪክሰንም በህመም ምክንያት ከቡድኑ ውጭ እንደነበሩ ይታወቃል። አስቀድመው እነ ኡጋርቴም፣ ኮይለር፣ ኮቢ ማይኖን የመሳሰሉ ቁልፍ ተጫዋቾቻቸውን፣ አማድ ዲያሎን ደግሞ እስከ ዓመቱ መጨረሻ እንዳጡት ይታወቃል። በሽንፈቱ ሳቢያ ተረሳ እንጂ ግን አዲሱ ፈራሚ ፓትሪክ ዶርጉ በማንቸስተር ዩናይትድ በኩል ትልቅ ጥረት ሲያደርግ የነበረና በጨዋታው መልካም እንቅስቃሴን ካሳዩ ተጫዋቾች አንደኛው ነው። ጄምስ ማዲሰን ዘንድሮ ለቶትናም በሊጉ በአጠቃላይ 9 ግብ 4 assist ደርሷል። ፊት መስመር ላይ ጥሩ ነገር እያደረግን ስለነበር ግብ እናስቆጥራለን ብዬ ነው ያሰብኩት ያሉት ሩበን አሞሪም ለዛም ነው ቅያሬ ያላደረግኩት። በመጨረሻ ግን penalty box ውስጥ ሁለተኛ አጥቂ ስላስፈለገን ታዳጊውን ቾድ ኦቢ ማርቲን አስገብቼዋለሁ ብለዋል። ቾድ ኦቢ ማርቲን እድሎችን መቀየር የሚችል አይነት ተጫዋች ነው። አንድ ረጅም ኳስ ቢያገኝ ልዩነት እንደሚፈጥር እርግጠኛ ነበርኩኝ። ለዛም ነው ወደ ሜዳ ያስገባሁት። ግን ቀድሜ ቅያሬ ያላደረኩበት ምክንያት ግብ የምናስቆጥር ስለመሰለኝ ነበር ብለዋል።
ጋርናቾ እጅግ በጣም ያለቀለት ኳስ አምክኖ ነበር በጨዋታው መጀመር አካባቢ። በተለይም 22ኛው ደቂቃ ላይ አቻ መሆን የሚችሉበትን እድል አመከነ። ምናልባት ከጋርናቾ የማይጠበቅ ኳስ ነበር የሳተው። በወቅቱ እጅግ በጣም ተበሳጭተው ነበር ሩበን አሞሪም። ከ2 ሰከንድ በኋላ ግን ተጫዋቾችን ወደ ማበረታታት ተመልሻለሁ ብሏል። ጉዳት ላጣነው ነጥብ ምክንያት አይሆንም ወይም ለሽንፈታችን ምክንያት አይሆንም። በዚህ ሰዓት አብዛኞቹ ክለቦች በጉዳት እየታመሱ ነው ብለዋል። ጆሽዋ ዚርክዚ ንጹህ 9 ቁጥር አይደለም፣ ከዛ ይልቅ 10 ቁጥር ነው። በሰውነት ደረጃም ጠንካራ ነው። የአንድ ለአንድ ጉዳቶች ላይ መሻሻሎች ተስተውሎበታል። በፍጥነትም ቢሆን ለውጥ እያሳየ ነው። ይህም እንግዲህ ውሳኔዎች ላይ መልካም አስተዋጽኦን እያደረገ ይገኛል። ዶርጉ ገና መሻሻል ይችላል ከዚህም በላይ ብለዋል። ጨዋታውን በቁጥር ከገለጽነው 1-0 ቶትናም አሸንፈዋል። ግብ ማስቆጠር ንጻሬ ቶትናም ሁለት ግቦችን ማስቆጠር ይችል ነበር፣ ግን አንድ ነው። ዩናይትድ ቢያንስ አንድ ግብ ማስቆጠር ይችል ነበር፣ ግን አላስቆጠረም። በቶትናም በኩል 22 ሙከራ፣ ዩናይትድ 16፣ ኢላማውን የጠበቀ ቶትናም 7፣ ዩናይትድ 6። በኳስ ቁጥጥር ቶትናም 56%፣ ዩናይትድ 44% ብቻ ኳስን ተቆጣጥረዋል። የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል የማንቸስተር ዩናይትድ የመሃል ሜዳ ክፍል እጅግ አሳፋሪ ብሎታል። ቡድኑ የመሃል ክፍሉን ያደራጀበት መንገድ ያሳፍራል፣ ትልቅ ክፍተት ይታያል፣ እኔ አስደንግጦኛል ብሏል። የቀድሞ ተጫዋች አክሎም ይህንን አይነት ታክቲክ የ9 ዓመት በታች ቡድን ላይ እንኳን አንመለከተውም፣ እጅግ በጣም የወረደ ታክቲክ ብሎታል። ትላንትና ምናልባት ሩበን አሞሪም ላይ አንድ የማይፈረደው ነገር ከቪክተር ሊንድሎፍ ውጪ ተጠባባቂ ወንበር ላይ የነበሩት ተጫዋቾቻቸው ስምንቱ የአካዳሚ ተጫዋቾች ናቸው። ምክንያቱ ደግሞ ጉዳት መበርከቱን ተከትሎ ነው። አንጌል ፖስቴኮግሉ በማንቸስተር ዩናይትድ ላይ ብቻ ሳይሆን በአጠቃላይ በቡድኑ ላይ ቀውስ ነበረ። እሳቸው ግን ዩናይትድን ሲገጥሙ በርካታ ነገር ነው ያስተካከሉት። አራተኛው አሰልጣኝ ሆነዋል። በመጀመሪያዎቹ አራት ጨዋታ በፕሪሚየር ሊግ በዩናይትድ ያልተሸነፉ፣ ይህም ለሳቸው ትልቅ ስንቅ ሆኖላቸዋል። በቡድኑም በራስ መተማመኑን በደንብ ይጨምራል እየተባለ ይገኛል። የአንጌል ፖስቴኮግሉ ቡድንም ከውጤት ቀውስ አገግሞ ቢያንስ 30 ነጥቦችን ሰብስቦ ደረጃውን ማሻሻል ችሏል። ውድ ቤተሰቦቻችን፣ ዛሬ በአውሮፓ መድረክ ባርሴሎና ከራዮ ቫዬካኖ በላሊጋ ምሽት 5 ሰዓት፣ በጣሊያን ሴሪያ ጄኖዋ ከቬኔዚያ ምሽት 4 ሰዓት ከ45 ጨዋታቸውን የሚያደርጉ ይሆናል። ለማስታወስ ያክል ሊቨርፑል ወልቭስን 2-1፣ ቶትናም ዩናይትድን 1-0፣ በላሊጋ ኤስፓኞል ከአትሌቲኮ ቢልባኦ 1-1፣ ሴቪያ ከቫያዶሊድ ያደረጉትን ጨዋታ ሴቪያ 4-0፣ ማሎርካ ላስ ፓልማስን 3-1፣ ቤቲስ ሪያል ሶሴዳድን 3-0፣ በጣሊያን ሴሪያ ኮሞ ፊዮረንቲናን 2-0፣ ሞንዛ ከሊቼ 0-0፣ ዩዲኒዜ ኢምፖሊን 3-0፣ ሮማ ፓርማን 1-0፣ ዩቬንቱስ ኢንተር ሚላንን 1-0፣ በፍራንስ ሊግ ሊዮን ሞንፔሌን 4-1፣ ኒስ ሊሃቨርን 3-1፣ ስትራስቡርግ ሌንስን 2-0፣ አግዤር ሬምስን 1-0፣ እንዲሁም ሊል ሬንስን 2-0። በቡንደስሊጋ በጀርመን ሆፈንሄም ቨርደር ብሬመንን 3-1፣ ፍራንክፈርት ሆልስቲን ኪልን 3-1፣ እንደዚሁ ሜንዝ ሄደንሄምን 2-0 ያሸነፉበት ጨዋታ ተጠቃሽ ናቸው። መግቢያችን ላይ ሳምንታችሁን እንዴት አጠናቀቃችሁት? ክለቦቻችሁ ላይ መሻሻል አለበት የምትሉት፣ መቀጠል አለበት የምትሉትስ ነገር ምንድን ነው? በሀሳብ መስጫ ሳጥናችን ላይ አጋሩን ብለን ለእናንተ ማድረስ የጀመርነው አጫጭር ስፖርታዊ መረጃችን ይህን ይመስላል። ከወደዳችሁ እንደ ሁልጊዜው like አድርጋችሁ አበረታቱን። ሀሳብ አስተያየትም ካለ በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ቤተሰብ መሆን ካሻችሁም subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ቃል ስፖርት ዩቲዩብ ቻናል ዕለተ ሰኞ ማለዳ ለእናንተ ውድ አድማጮቻችን ከሀገር ቤት እስከ ባህር ማዶ ስሙልን ብለን አጠናክረን ያቀረብንላችሁ መረጃችን ናቸው። እንደ ሁልጊዜው ቤተሰብ መሆን ካሻችሁ subscribe አድርጉን። ማለዳ 1 ሰዓት፣ ምሽት 2 ሰዓት በርከት ያሉ መረጃዎችን በእንደዚህ አይነት መልኩ አሰናድተን እንደምናስደምጣችሁ ይታወቃልና ማለት ነው። ለነበረን ጊዜ ከልብ ከልብ ነው የምናመሰግነው ውድ ቤተሰቦቻችን። ጥቂት ደቂቃዎችን ቆይተን ተመልሰን ተጨማሪ መረጃዎችን፣ የእናንተን ሀሳብ አስተያየት ግብአት አድርገን እንመለሳለን። መልካም ዕለተ ሰኞ፣ በደህና ቆዩ።